ሰላም ዘኔሽን፣ እንደምን ቆያችሁ? ዛሬም እንደተለመደው ጽድት ባለ reaction ቪዲዮ ተመልሰናል። ከእናንተ የሚጠበቀው ከሀሳባችሁ ከጭንቀታችሁ ወጥታችሁ ይህን ዘና የሚያደርጋችሁን reaction ቪዲዮ መከታተል ነው። ቪዲዮ እንደምትወዱ ስለማልጠራጠር like አድርገው ይጀምሩ። ለማንኛውም አስተያየቶ comment ስር ማስፈር ይችላሉ። ዳይ ወደ ቪዲዮ። ባስ ውስጥ ግርግር የሚል ቀልድ ስትቀልድ።
ረዳት፣ መልሴን ስጠኝ እንጂ ምሳ ልበላበት ነው እንዴ? እንዴ አልሰሙኝም እንዴ? ቆይ እስቲ ወይ ድጋሚ ልቀልድ። ረዳት፣ አቦ ዝም በል ከካሜዳ አንዴ እስኪ ሳቁለት። በጣም ነው የምታስቀው።
ግን እኮ ረዳት ለምንድን ነው ያስገባው?
አረ ከ normal ሰው ጋር ተቀላቅሎ ነው የገባው። ከዚህ ሰውዬ ጋርማ ከሚሄድ በሞት ይሻለኛል። ይህ ሰውዬ እያለማ እኔም አልነዳም። አረ መኪናውን አቁም።
ጸባይም በዱላ በደልም በካሳ፣ ከአንቺ ጋር የሚያምርብን ስንጨፍር ኦሴ ባሳ አሉ። እንዴ your love is number two, the one is አስኮቱ። እንዴ ሁለት ወደደ አንዱን ሳያገኝ ሄደ እንደማለት ነው። እንደ አንቺ አይነቱ እኮ ነው አቢብቴ። እንደምወድ እንቁላል ማን እንደነገረሽ ብትነግሪኝ ወይኔ። Delicious. አንቺ ሴትዮ ወይ ከኔ ወይ ከምግቡ መምረጥ ነው እንዴ? እርግዝና የመጀመሪያሽ ነው እንዴ? The example of ቦሌ the ass is ጉለሌ አሉ። ነገር በምሳሌ ጠጅ በብርሌ፣ አይኔም ተንገላታ በኩበሌና ዳሌ፣ እግሬም ተንገላታ ቦሌና ጉለሌ እንደማለት ነው ሀቢቢቲ። እንዴ እየበላሽ እናቱ እየበላሽ፣ እኔ ጉርሻ ስለማልወድ ነው። ብቻሽን ግን አይከብድም? እየበላሽ እየበላሽ እኔ እናት። አንቺ ምን አለብሽ ተናገሪ እንዳሻ፣ መንገላታት ሆኗል የኔ መጨረሻ፣ አሮጊት አግብቼ የተሰራውን ሿሿ አሉ። እንዴ እንደ አንቺ አይነቱ ነዋ። በቃ እሺ ይዤልሽ እመጣለሁ። እየበላ ያለው ምግብ አለ። በቃ take away አድርጌ ይዤሽ።
ቆይ ቆይ፣ ወዴት ነው? ይሄንን እየበላ ነው አይደል እንደ ያለ ነው። ባይሆን ሌላ
ሰፈሩ በጣም ተቀይሯል።
ምን አንተ ብስ ብለህ ጠፋህ። ተቀያየረ ብዙ ነገር እኮ።
ኑሮ ባይዞ ታሜ እንዴት ሆነ?
ታሜ እናረጋሽ።
ታሜ ያረጋሽ።
ታምዬማ ምን ለሶስት ሆነው ወደ ፈረንሳይ ስደት ጀመሩ።
የምርህን ነው?
አዎ። ከዛ በኋላ ሁለቱ ፈረንሳይ ገቡ። ታሜን የደነበረ ግመል ፍሬውን ረገጠው፣ መሃን ሆኖ ተመለሰ ወደ እናቱ ቤት። ለእናቱ ሌላ ሌላ በሽታ ለእናቱ።
በጣም ነው የሚያሳዝን። እሺ እንትናስ አብሮን የተማረው ስምንተኛ ክፍል ማን ነው?
አብሮን የተማረው ተካልኝ።
ተኩ እንዴት ሆነ? እሺ እሱ
ተካልኝ ይኸውልህ ከሶሪያ በስደት የመጣ ከሆነ አረብ ጋር እዚህ ፒያሳ ጋር ሻወርማ ቤት ምናምን ከፍተው እየሰሩ ተኬ ትንሽ የእጅ አመሏን ታውቀዋለህ።
Nice. Okay እሱ ማለት
እንደለመደው ሶሪያውን አጭበረብራለሁ ሲል ባለነበት በስመጢ ሊቀቅር ያዘጋጀውን ሙቋ ፊቱ ላይ ደፎ እንዳለ ተቃጥሎ እናቱ ቤት አሁን ምን እንዳለ አለቁ እኮ ምን።
አለቁ በለኛ። እሺ አንተስ አንተ ምን ላይ ነው ያለው አሁን? እሺ
እኔማ ምን ያዙ ያዙ እፍና አድርገህ ዝም ብለህ ያዝ።
ምንድን ነው?
ቆይ
ምንድን ነው? ሰላም
ቆይ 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 ቆይ
ምንድን ነው?
ትኋን ሰሞኑን እንዳለ ቀቀልኩትና ሙቋ ላይ ቅማሉ ትንሽ ጋብ ብሎልኛል።
እሺ
አሁን
ተባይ ምናምን ነገር
ምን ላይ ነው ያልከኝ? ምን ያለሁበትን ልንገርህ።
አወኩት እኮ አየሁ እኮ አየሁ እኮ።
ያለሁበትን ልንገርህ። መቅመሌን አይደለም መቅመሌን አትይ፣ እየሰራው ነው እየሰራው ነው።
ከርፈተሃል።
ከፈቀዳችሁልኝ መረዳቴን ላስረዳችሁ። በእኔ መረዳት የሰው ልጅ ከብዙ ጥፋት ከብዙ ውድቀት በኋላ በቀኑ መጨረሻ ላይ ከዚች ዓለም ተምሮ የሚሄደው አንድ ነገር ነው፣ ራስን መግዛት።
ራስን
ራስን መግዛት ምን ማለት ነው? በቀላል አማርኛ የስጋ ስራንና የመንፈስ ፍሬ መለየት። ልሂቃን ሲያስቀምጡት ራስን መግዛት ስድስት ዋና ዋና የሚባሉትን ቦታዎች ከፋፈሉት። የአንደበት ንጽህና፣ የልብና የአእምሮ ንጽህና፣ የስጋ ንጽህና፣ የማየት ንጽህና፣ የጆሮ ንጽህናና የእጅ ንጽህና ብለው። ምን ማለት ነው? አንደበቴ ንጹህ ነው የሚለውን በምን ማወቅ እንችላለን? ቀላል ነው። መጥፎና ከንቱ ቃልን ካፋችን የምናስወግድ፣ ትሁት የሆንን፣ ሰው አክባሪ የሆንን፣ ብልግና ቃላትን የማንናገር፣ የተራክቦ ቀልድን፣ ጋጠወጥ ዝማሬን የማናዘወትር ከሆነ ይሄ የአንደበታችን ንጽህናን ያሳያል። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነው እንደተባልነው። ሁለተኛው የልብ ንጽህና። የልብ ንጽህና የስሜቶች፣ የደስታ፣ የድርጊት፣ የሀሳብ ንጽህናን ሁሉ ይጠይቃል። ልቡ ንጹህ የሆነ ሰው አይምሮ ንጽህና አለው፣ አንደበቱ ንጹህ ነው፣ ስሜቱም ንጹህ ነው ማለት ነው። ታዲያ አይምሮሽ ወይም አይምሮ ንጹህ ባልሆነ መንገድ ሲባክን ሲባዝን ካገኘኸው ፈጥነህ ተቃውሞ፣ ወደ ሌሎች የሰውነት ክፍል ከመዛመቱ በፊት ማለት ነው። ቀጣዩ ደግሞ የስጋ ንጽህና፣ ከስጋዊ ደስታ መጠበቅ። ስጋዊ ደስታ ስንል ዓለምና በዓለም ያሉትን አትወደዱ እንደተባልነው የስጋ ምኞትን፣ የአይን አምሮትን፣ በገንዘብ መመካትን፣ ዝሙትን ድሎትንና ሆዳምነትን ከኛ ማስወገድ ማለት ነው። የስጋ ንጽህና። የተቀሩት ደግሞ የማየት ንጽህና፣ ምኞታዊ እይታን፣ የአይን አምሮትን መግታት የቻለ ሰው ስሜቱን ገዛ ማለት ነው። በዚያ አያበቃም። ራስን መግዛት የጆሮንም ንጽህና ይፈልጋል። የሰው ወሬ በድብቅ ለሚሰማ ወይም ደግሞ ያውቀው ዘንድ መብት የሌለውን መረጃ ለማወቅ የሚሞክር ግለሰብ፣ ተራክቧዊ የሆነ ቀልድ፣ ዘማዊ የሆነ ቀልድን የሚቀልድና ሐሜትን፣ የጠላት ውድቀትን የሚመኝ ጆሮም ይህ ካለን አልጸዳንም፣ ራሳችንን አልገዛንም ማለት ነው። ይህንን ስል እጅን አልረሳሁትም። የእጅም ንጽህና ይፈልጋል። ንጹህ እጅ ይፈልጋል። በመስረቅ የሚሆን፣ ከኪስ በማውጣት፣ በጉልበት በመቀማት፣ አሊያም ደግሞ ገንዘብን ወዳድ በመሆን፣ አራጣ አበዳሪ በመሆን፣ የድሃ ድካም ፍሬ በይ በመሆንም በእነኚህ ምክንያት ንጽህናችን ሊጎል ይችላል። ይህን የምናደርግ ከሆነ ሙስናንም ጨምሮ ምንድናት ማለት ነው? ራስን ያለመግዛት ምልክት ናት ማለት ነው። በህይወታችሁ ሰላምና ደስታ የሌላችሁ ሰዎች ይህንን ቪዲዮ save አድርጉት። የስጋ ስራ የተገለጠ ነው ይለናል ቅዱሱ መጽሐፍ። ምን ምንድን ነው? የስጋ ስራና የመንፈስ ፍሬን እንድንለይ ተነግሮናል። የስጋ ስራ ምንድን ነው? ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካርና ዘፋኝነት። እነኚህ ነገሮች በህይወት መስመራችሁ ውስጥ ካሉ እውነተኛ ደስታ፣ እውነተኛ ሰላም፣ እውነተኛ የረጋ ሰላም ሊኖራችሁ በፍጹም አይችልም። ይሄ ቃሉ ነው። በህይወታችሁ መልካም እንዲሆንላችሁ የምትመኙ፣ good things ወደ ህይወታችሁ attracted እንዲሆኑ የምትፈልጉ ሰዎች ቀላል ነው። የመንፈስ ፍሬ መለየት ነው። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ይላል።
የሚገርመው ፍቅር ለሁላችን።
እነኚህ ነገሮች በህይወታችሁ ውስጥ practice እያደረጋችሁ ካልሆነ በ relationship ኣችሁ ችግር አለ። አዎ፣ በህይወታችሁ ውስጥ ችግር አለ። በስራችሁ ችግር አለ። በአጠቃላይ በህይወታችሁ ውስጥ እንዳለ ችግር አለ። መፍትሄው የመንፈስ ፍሬን መለየት፣ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነትና የዋህነትን፣ ራስን መግዛትን መለየት፣ መጥፎ ምግባር ውስጥ የሚገቡትን ዝሙትን፣ መዳራትን፣ ጣዖትን ማምለክ፣ ሟርትን፣ ጥልን፣ ክርክርን፣ ቅናትን፣ ቁጣን፣ አድመኝነት፣ መለያየት፣ መናፍቅነትን፣ ምቀኝነትን፣ መግደልና ስካርና ዘፋኝነትን ከህይወታችሁ በማስወገድ እችን ምድር ራስን በመግዛት ቀድመን በመንቃት መኖር።
የሚገርም ነው። እኔ በጣም ተምሬበታል።
ይሄ ነው መፍትሄው። ሌላ የለም፣ ሌላ የለም። I'm sorry፣ ቢኖር ደስ ይለኛል፣ ግን የለም።
በጣም ብዙ ተምሬያለሁ እኔ ራስን መግዛት።
ለ1 ሚሊዮን follower ኦቼ ይህንን ዜና ሳስተላልፍ በደስታ ነው። ይህ ሰው ፍራንክ ይባላል። መድፍ እንኳን አይገለውም፣ አይደለም ሊገለው አያሳምመውም።
What?
ነገሩ እንዲህ ነው።
መድፍ?
ፍራንክ ከልምምዶች በኋላ ነበር በቦክስ መደብደቡን ለምዶት እጅግ በጣም ጓደኞቹ ስላሰለቸ በዘመኑ የነበረውን የቦክስ አሸናፊ ሰው ይጠራዋል። ታዲያ ሆዴን ምታኝ ይለዋል። ያ ሰውም በቀን ውስጥ 75 ጊዜ ሆዱን ይመታዋል። ፍራንክ ግን ምንም ነገር ሊሰማው አልቻለም። ታዲያ ፍራንክ አንድ ነገርን ያስባል። ገንዘብ ማግኛ አደረገው። ሆዱን መመታቱ ወይም እንጎዳለን ብለው ያሰቡት በገንዘብ ይደበድቡት ይጀምራል። ቀኑ ሙሉ ቢደበደብም ፍራንክ ልምድ እንጂ እየሆነ ያለው ምንም ነገር የተሰማው አልመጣም። ታዲያ ይህን ነገር ከገንዘብ በኋላ አንድ ነገር ማድረግን አሰበ። ግድ የለም እኔ ታሪክ ልስራበት ብሎ በመድፍ ራሱን ማስመታት አሰበ። እያንዳንዱን የወረቀት ስራዎችን ሁሉ ጨረሰ። ምንም አይነት ጉዳት ቢደርስብን፣ ምንም አይነት ሞት ቢመጣብኝ እኔ ራሴ እወጣዋለሁ የሚለውን ፊርማ ከፈረመ በኋላ በቀን ሁለት ጊዜ በመድፍ ሆዱን ያስመታል። ያውም 104 ፓውንድ የሚመዝን የመድፍ ጥይት ሆዱን ያስመታል። ነገር ግን ፍራንክ ምንም አይሰማውም። ሁሌም እሱ ጠንካራነቱን በልምምዶችና በሁኔታዎች ሁሉ
ይቻላል እንደዚህ። ምን ያህል ጠንካራ ሰው ቢሆን ነው። መድፍ በነገራችን ላይ በጣም ከባዱ የዓለማችን መሳሪያ ነው። መድፍ ሆዱ ላይ። በ20 ዓመታችን ከቤት እንወጣለን ይላል።
ጓደኞችህን ስለተዋወቅኳቸው ደስ ብሎኛል። አቶ ከሪ ፔሩኖች ቢመጡ ለመቀበል ዝግጁ ነን?
በ21 ዓመታችን። ይመቻችሁ። ትራምፕ።
እኔ እንደ ዶናልድ ትራምፕ ዘና የሚያደርገኝ ፕሬዚዳንትም ሆነ ኮሜዲያን የለም እዚህ ምድር ላይ። ምን እንደተፈጠረ ካልሰማችሁ እኔ ልንገራችሁ። እዚህ ጋር የምታየው ፎቶ ሰሞኑን መነጋገሪያ ሆኖ ነበረ። ምክንያቱም እዚህ ፎቶ ላይ ዶናልድ ትራምፕ እና የጆ ባይደን ሚስቱ አንድ ላይ ሆነው ታይተው ነበረ። የሆነ ዝግጅት ነበረ እና መነጋገሪያ የሆነበት ምክንያት የጆ ባይደን ሚስት ዶናልድ ትራምፕን የምታይበት አስተያየት ነበረ። ተመልከቱ፣ እያብላላ ነበር መሰለኝ። ብቻ እሱን ተውትና እንመለስ። ዶናልድ ትራምፕም እንደሚታወቀው እድሉን የሚጠቀም ሰውዬ ነው። ስለዚህ እድሉን ተጠቀመ። ያ እድል ምንድን ነበረ? ዶናልድ ትራምፕ እያስተዋወቀው የነበረው የራሱ አዲስ የለቀቀው ሽቶ ምርት ነበረና እሱን ለማስተዋወቅ መንገድ እየፈለገ ነበረ። ግን አሁን መንገዱን አገኘ። ከዛ በኋላ ምን አርግቶ ፖሰተ?
ኧረ ዶናልድ ትራምፕ።
ፖሰተ። Post ኡ ምንድን ነው የሚለው? ተመልከት። ፎቶን አስቀምጦ የዶናልድ ትራምፕ ሽቶ አዲሱ፣ ጠላቶቹ እንኳን ሊቋቋሙት የማይችሉ ሽቶ ብሎ። ብዙ company ዎች ምን ብትላቸው በኢንተርኔት በቴሌቪዥን ስንት ሚሊዮን እየከፈሉ ነው ምርታቸውን የሚያስተዋውቁት። ጀለስ ፎቶ
አስተናጋጅ ሞቶ ለቅሶ ስትደርስ።
ኧረ
እንዳለ ሞተ፣ እንዳለ ሞተ። አስተናጋጅ ከንቱ፣ አስተናጋጅ ከንቱ። እንዲህ እንዳለ በቃ እንዲህ እንዳለ ምን ልታዘዝ እንዳለ አንድ ትሪ ላይ የጾምና የፍስክ ሳይነካካበት ነበር እኮ የሚያመጣው።
ሆቴል መስራት እንዳማረው ሞተ።
የሆነ ቀን ትዝ ይላል አይደለ? ዝቅ እንዳለ አክሮባት እንደሰራ
ትዝ ይለኛል። ፓራናዊ ነው የሰራው። ፓራናዊ።
እድሜ ልኩን እንዲህ ቀና ሳይ እንደ ጎመጀ
ምስኪን ጨዋ ታታሪ ጨዋ ታታሪ ስራ አይንቅም። ስራ
ያከረክራል እኮ እንደዚህ ያከረክራል ምግቡ።
ተው ተው፣ እሱ ችሎታው ችሎታ ነው እንዴ?
እሱ ልጅ ግን እሱ ልጅ
አንድ ቀን የራሱን ሆቴል ሳይከፍት ማለት ሲያታ እንዲህ እንዳለ በቃ እንዲህ እንዳለ ነፍስ ይማር፣ ነፍስ ይማር።
Baby ሰለቸኝ፣ በእናትህ የኔ ቤት ስራ ቶሎ ጨርስልኝ። እኔ ልሂድ በእናትህ። ምንድን ነው እኔ ካልጠፋ ሰው በሙሉ በእናትህ ያንተ ታላቅ እህት መሆኔ ያቃጥለኛል። አራት ሲባዛ በአራት፣ ኧረ በእናትህ ጺምህ እንደዚህ ሙልት ብሎ አራት ሲባዛ በአራት አታውቅም? አቢስ ያስጠላ። እበጥሩ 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 እበጥሩ። Wow bravo። ወይ ለማየ ንገራት፣ እሷ አታስረዳኝ፣ የቤት ስራ አታሰራኝ በልልኝ። አታጉረምርም ደግሞ። አቢ ና ወንድምን እንደፈለክ አድርገው። እኔ አላስጠናውም። ይልሽ አራት ሲባዛ በአራት አምጣው። አንተ ደነስ የማረባ። በስመ አብ። ይህን ትምህርት ብለህ ነው የምታሰራኝ? ወይኔ ጉዴ። 20 43 48 25 ጨርሻለሁ። አንድ ነገር እንዳትና ትንፍስ እንዳትል እንደምሰራልህ የቤት ስራ አልነገርኳትም። እንዴት እነግራታለሁ? ሲጀመር ለአንተ ትምህርት አይሆንም baby፣ በእናትህ ትምህርት አይሆንም። ወይ ቲክቶክ ሞክር፣ ወይ ዩቲዩብ ሞክር፣ ወይ ስዕል ምናምን መሳል ጀምር። እኔ በትምህርት የትም ቦታ እንደማደርስ አውቀዋለሁ። እንካ በእናትህ ወርቅ ብትገላገል ይሻለኛል። አቢ ምንድን ነው የወላጅ ፊርማ ልፈርም ራሴ የሰራሁትን ነገር ራሴ ልፈርምበት እንጂ።
ህጻናት ልጆች ሲያወሩ ለእኛ የሚሰሙ
Baby ዬ baby።
ለእናቶች የሚሰማቸው።
ምንድን ነው? እሺ የኔ አባት ምንድን ነው? ምንድን ነው? አብሉኝ አጠጡኝ እንጂ እንዴ! በረሃብና በጠኔ በጥማት ልደፉኝ ነው እንዴ? እንዴ ገና በ6 ወሬ እኮ እንዴ ተሰቃየው ያለ አቅሜ። እኔ ምልሽ ግን የአብይ መንግስት መውረድ አለበት የለበትም? የለሁበትም፣ እኔ የለሁበትም።
ማስረሻ።
ወይ።
ተሰማን የላከው አጣፍተሽ ስሪ።
እሺ፣ አመሰግናለሁ።
ማስረሻ። ወይ። እንቺ ትንተክተክ አድርገሽ ቅመሽ። ቆንጆ ሽሮ ይመስለኛል። አይን ያስፈጫል።
ምንድን ነው ደግሞ አፍንጫሽ?
ልብ የለኝም እኮ በእናትሽ እንደው።
ተዋብዬ ሙች በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንደው
ኧረ ምን አላት ብለሽ ነው? ይኸው አንቺ የሰጠሽኝን በርበሬ እስካሁን እየተጠቀምኩ ነው።
አቦ ጤና ይስጠን፣
ህይወትም ይጣፍጠን።
የትና የት? አቤት። ተሰማን ሂጂና እችን 1 ኪሎ ስጋ ለማን ላደርስ ነው? ጨምረህ ላክ እንጂ በይው።
ቅቅል ሊሰራ ነው እንዴ? እንግዳ ይመጣል?
ኧረ አይመጣም።
ታዲያ ለኛ ብቻ ከሆነ አይበቃንም ብለሽ ነው?
ከየት መጥቶ ገና ሳለ ስጥደው ሽታ ያውዳል። ያኔ ለማን አደርሳለሁ? የሚሸቱ ነገር
ጀለስ ፍቅር ሲገልጽ።
ማማ ደህና ነሽ?
እንዴት ነህ?
አለሁልሽ። ባለፈው ካየሁሽ ቀን ጀምሮ ማለት ነው ልቤ tap tap እያደረገ ነው። በእናትሽ እንዴ ሁሌ ሁሌ ማለት ነው ማታ ማታ copy link እንዳደረገ ነው ልቤ። ለምን ልብሽ ከልቤ ጋር share አይደራረጉም ማማ? አይደለም አሁን ለምሳሌ ማለት ነው አንቺ እኔን repost ብታደርጊ በጣም ደስ ይለኛል። አሁን እሺ አይደለም ለምን እንደውም ማለት ነው እኔና አንቺ ተጋብተን viral አንሆንም? በቃ በጣም ከአንቺ ጋር viral መሆን ፈልጋለሁ ማማ። እንዴት ነኝ ማማ ከኔ ጋር በጣም viral መውጣት አለብን ማማ።
እንሰማለን ግን አንፈርድም የሚለው ነው። ጀምር።
እንሰማለን
ግን አንፈርድም።
በትንሽ የቀልድ እንደሚበሳጭ እያወቅን እንቀልድበታለን።
አዎ አንተ
ትንሽ ነገር ያበሳጭ
ትበሳጫለህ በትንሽ ነገር።
ኧረ እኔ አልበሳጭም እንዴ። እኔ ስለ እኔ ብቻ ነው የምታወሩት?
ምንድን ነው በቃ
አሁን ነው ትበሳጭ ነው እንዴ? ይሄ ደግሞ
አይደለም እንዴ ምን ሆናችሁ ነው?
አንግባ አንግባ ድጋሚ በቃ።
አንቺ ስለ እሱ አትናገርም እንዴ? ስለ እሱ father ምናምን ያሁን ሰሞኑን የተፈጠረውን እናውቂለን።
ይኸው ሊበሳጭ እኮ ነው።
አንተ አትቅረጽ።
ሊበሳጭ ነው።
ስለ እኔ ብቻ ነው የምታወሩት?
ያማር እንዴ?
ምንድን ነው የምትችለው?
የአንቺ እድሜ መሄዱስ እሱ ትልቅ ነገር ትንሽ ነገር አይደለም።
አይተሽዋል ሲበሳጭ።
በትንሽ ነገር።
አንተስ እቀርጻለሁ ብለህ ምናምን ምንድን ነው እንዴ?
ይሄ ያሟል ሲያስጠላ በእናታችሁ።
በትንሽ ነገር ነው ማካበድ። እናንተ ግን አታካብድ። እናንተ ፈታ ያላችሁ ናችሁ። ጀሞ እንዳለ።
አሎሻ እንዴት ነህ? አለን አለን። አወከኝ መሴ ነኝ። መሰለ መሰለ እንደው የልጅ አያቀኝም መሰለኝ። መሰለ መንግስቱ really really። እንዴት ነህ የኔ ልጅ? እኔ የምልህ አሉላ ሬዲዮ ላይ ሰይድ ነው contact ን የሰጠኝና እኛ ጋር እንደው ብትሰራ ብዬ ጠየቅኩትና አወራን፣ ሻይ ቡና እያለን ነበር። እንደው ምን ይመስልሃል ቢሮ መተህ ብታወራኝ?
አይ አሁን እኔም ሌላ ስራ ላይ busy ነኝና ወይ ሌላ
እንደው ማለት የተሻለ የምትለውንም ነገር እኛ ማቅረብ እንችላለን። እንደ ጣቢያም ቁጭ ብለን መነጋገር እንችላለን። እንዴት ባለው መንገድ መቀጠል ይቻላል። አሊያም ደግሞ የተወሰኑ ቀናቶችን ብቻ ሰራለሁ ካልክም እንደው እንደ ነገሩ ስለሰማውክ ነው የኔ ልጅ ሚዲያ ላይ።
አይ መስዬ እኔ እኮ መጥቼ አውቃለሁ በስርዓትም እኮ፣ ግን ያው ትንሽ አሁን ካለበት ሚዲያ በአንድ ጊዜ መውጣት ስለማልችል ወይ ነበር።
ባይሆን የተወሰነችዋን ሰዓት ለምን አትይዝም? እኔ ግዴ ለምን ስለወደድኩ ነው። ትንሽ የኔ ልጅ እንደው አንተን መጫን አይሆንብኝና።
እስቲ አይ አይመስለኝም፣ ቆይ እነግርሃለሁ፣ ግን አይመስለኝም። እኔ እነ ግርማቸው ጋርም ስለምሰራ ጓደኞቼ ስለሆኑ እነሱ
ኦ እነሱ ጋር ነው የሰማሁት። እነሱ እኔ ጋር ነበሩ by the way ታውቃለህ። እና ለማንኛውም ደውልና ቢሮ መጥተህ ማውራት እንችላለን። Any time የኔ ልጅ። እኔ ግርምሽ ነኝ። አሉሻ እንዴት ነህ? አንድ የድምፅ ሌባ አለ ብታይ አጠገቤ ነውና እሱ እኮ ነው ጉድ የሚሰራ። እኔ አጠገቡ ሆኜ እኮ ነው።
ይሄ አሁን መጣሽልኝ። በቃ ሰይፉ ላይ ትዝ አለኝ። አሁን ትንሽ ቤተሽ አስናቀነኝ እናቴ።
አሊ እንዴት ነህ?
አማነሽ እንዴት ጅሪ?
ሰላም ነው?
ሁሉ ሰላም።
ቃልና ይገደብ እንባላለን ከሀገሬ ቴሌቪዥን።
ይመቻል።
ይህ የኢትዮጵያ ሬዲዮ ነው።
Wow.
አይ መብራት ኃይል።
መብራት ኃይል።
ባለሱቁም ዘጋግቶ የሰላም እንቅልፉን ይለጥጣል። የመጣው ሰው ግን የፈለገው ነገር አስቸኳይ ስለነበር የተዘጋውን ሱቅ ማንኳኳት ጀመረ። ማን ነው አለ ባለሱቁ። ደንበኛ ነኝ እኮ፣ ተኝቻለሁ እኮ። አውቃለሁ አውቃለሁ፣ እባክህ አስቸኳይ ሆኖብኝ ነው፣ አስቸኳይ ሆኖብኝ ነው። እሺ ምን ፈለግ? ምን ፈልገህ ነው? አምፖል ነው፣ አምፖል ፈልጌ ነው። እባክህ እባክህ አንድ ጊዜ። አምፖል ግማሹ ተሽጦ ግማሹ ተሰብሮ አንዲት ባለ 25 ሻማ አምፖል ብቻ ናት የቀረችኝ አለ ባለሱቁ። ይሁን ግድ የለም፣ ስንት ነው ግን ስንት ነው ብሎ ጠየቀ። 5 ብር ከከፈልክ ተነስቼ ልስጥህ አለ ባለሱቁ። 5 ብርማ በጣም ውድ ነው እንዴ፣ ምን ነው የሰፈር ሰው ስላልሆንኩ ነው ብሎ ጠየቀ በምሽት ሊገዛው የመጣው ሰውዬ። አይ በቃ 4 ብር ውሰድና ልተኛበት አለ ባለሱቁ። 4 ብር ብዙ እኮ ነው። ገና ለገና ሃይማኖታችን ይለያያል ብለህ ነው አይደል? ይሄንን ፈጣሪ ይወደዋል ይወደዋል አለ ባለሱቁ እጅግ በመገረም። ሰውዬ ፊታችንን እንኳን ሳታይ የምን ስም መለጣጠፍ ነው? 3 ብር ክፈልና ይዘው ወደዛ ሄድልኝ። እንዴ በቃ ሰው መተኛ ያጣል እንዴ? አይጭ አለ ሊገዛ የመጣው ሰውዬ። ተው እንጂ ገና ለገና ካንተ ብሔር ስላልሆንኩ ዋጋ አትቆልልብኝ። የሰው ልጅ ሰው በመሆኑ ብቻ መከበር የለበትም ብለህ ታምናለህ?
መከበር የለበትም አለው። ይህን ጊዜ ባለሱቁ ብስጭት ብስጭጭጭት ብሎ ከመኝታው ዘሎ ተነሳ። መደርደሪያው ጋር ሄዶ አምፖሉን አውርዶ መሬት ላይ ከሽ አረገውና በቃ ጨርሰናል ጨርሰናል አለ። እስቲ አንድ ጭቅጭቅ የሰለቸው ሰው በቃ ጨርሰናል ይበል።
Wow! የአማርኛ ፊልም ላይ ዶክተር ሆኖ የሚሰሩት፣ እሺ፣ dialysis cardio myopathy።
እንዴት የልብ case ሊሆን ይችላል? ምን መሰለህ፣ ይሄ ልብ case dialysis cardiomyopathy የሚባለው ነው።
እስቲ ዶክተሮች ንገሩን እንጂ ምንድን ነው እንዲህ የሚባል አለ እንዴ? እ? Myopathy? ኧረ ኧረ።
ይቅርታ፣ እስክሪብቶ አለሽ? Yeah, አለኝ። ይኸው። እሺ። አይሰራም እኮ። እስኪ ይሰራል እኮ። እርግጠኛ ነሽ ይሰራል? እስኪ ስልክሽን ጻፊበትና ሞክሪው። Okay። ይኸው። እንዴ ደውዬ hello እንትና እላለሁ እንዴ? ከላይ እሷ ጋር ስምሽን ጻፊባት እንጂ እሷ ጋር። ይኸው። ስምሽ ሜሮን አሰፋ ነው? ይሄንንማ እኔ አላምንም። እንዲህ ሰው መመሳሰል። ይሄንንማ መታወቂያ ካላሳየሽኝ አላምንሽ። እንዴ ቆይ እንደው ይኸው check አድርገው እስኪ። OMG፣ ከ sister ጋር አንድ አይነት ስም ነው ያላችሁ። ፎቶ አንስቼ ብልክላት ችግር የለውም። ለሌላ ነገር አይደለም፣ just ለማሳየት ነው። It's okay፣ አንሳው። ሲገርም ደግሞ እንዴት አባቱ ነው የሚያምረው።
ኦሆ!
በነገራችን ላይ የእጅ ጽሑፍሽ አድናቂ ነኝ። ካላስቸገርኩሽ እዚህ አንድ ጊዜ ትፈርሚልኛለሽ? Just የአድናቆት ነው፣ የሌላ ነገር እንዳይመስልሽ። You are so funny። ይኸው አዎ፣ በቃ book ሽን በኋላ መተሽ ባንክ ውሰጂ እሺ። What? Book እያስከፈትክ ነው money make የምታደርገው? እና ሌላ በምን ላድርግ?
Wow! ውድ ተመልካቾቼ የዛሬ reaction ቪዲዮአችን ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘውላችሁ። ለቻናሉ አዲስ ከሆኑ subscribe በማድረግ የቻናሉ ቤተሰብ መሆን ይችላሉ። ለማንኛውም አስተያየቶ comment ስር ማስፈር ይችላሉ። ቪዲዮን ደግሞ ለብዙዎች እንዲዳረስ like፣ share ማድረጋችሁን አትርሱ። መልካም ጊዜ።